የሸዋ ዳቦ ቤት በዳቦ ምርቱ ላይ ያደረገውን የዋጋ ጭማሪ በማስመልከት መንግስት በአፋጣኝ በዳቦ ቤቱ ላይ እርምጃ ሊወስድበት ይገባል ሲል ጃዋር መሐመድ ተናገረ። እንደምን አላችሁ የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ ኢትዮ ዜናን subscribe በማድረግ ከእኛ ጋር ቆይታችሁን እንድታደርጉ ጋብዘናችኋል። የሸዋ ዳቦ ቤት በዳቦ ምርቱ ላይ ያደረገውን የዋጋ ጭማሪ በማስመልከት መንግስት በአፋጣኝ በዳቦ ቤቱ ላይ እርምጃ ሊወስድበት ይገባል ሲል ጃዋር መሐመድ ተናግሯል። በአዲስ አበባና በክልሎች በርካታ ማስፋፊያዎች ያሉት ሸዋ ዳቦ ከመንግስት ጋር ያለውን ትስስር ወደ ጎን በማለት በምርቶቹ ላይ የዋጋ ጭማሪ አድርጓል። ሸዋ ዳቦ በረጅም ጊዜ አገልግሎቱና በምርት ጥራቱ ሲወደስ ቢቆይም ከሚያዝያ መጀመሪያ አንስቶ በዳቦ ምርቶቹ ላይ ያደረገው ጭማሪ ተቃውሞ አስነስቶበታል። በተለይም ድርጅቱ ባለ 100 ግራሙን ዳቦ ከ1 ብር ከ30 ወደ 2 ብር ከ50 ሳንቲም እንዲሁም ባለ 200 ግራሙን ዳቦ ደግሞ ወደ 5 ብር ዋጋቸውን ከፍ ማድረጉን ፋና ብሮድካስቲንግ ኮርፖሬት ዘግቧል። ለዚህም በመንግስት ድጎማ የሚቀርበው ስንዴ መቆራረጥን ተከትሎ በግሉ ከገበያው በገዛው ስንዴ ዱቄት አምርቶ ለገበያ ለማቅረብ መወሰኑን የድርጅቱ የአስተዳደር ምርትና ቴክኒክ ኃላፊ አቶ ግርማ ታደሰ ከፋና ብሮድካስቲንግ ኮርፖሬት ጋር ባደረጉት ቆይታ ተናግሯል። ጃዋር መሐመድ ግን ምክንያቱ ረብ የለሽ በማለት መንግስት ሸዋ ዳቦን ሊቀጣ ወይም ደግሞ ዋጋውን የማያስተካክል ከሆነ እርምጃ ሊወስድበት እንደሚገባ ገልጿል። ጃዋር በኦፊሴላዊ የፌስቡክ ገጹ ላይ ባሰፈረው ጽሑፍ በነፃ ገበያ በአንድ ጊዜ የ100% የዋጋ ጭማሪ ማድረግ ተቀባይነት የሌለው በመሆኑ ዋጋው ወደ ነበረበት መመለስ አለበት ሲል፣ ቀጥሎም አለበለዚያ ግን መንግስት ተገቢውን እርምጃ እንዲወስድ እንደዚሁ ጥያቄውን አቅርቧል ማለት ነው። ጃዋር ለመንግስት ባስተላለፈው መልእክትም ድጎማው ማቆም እንደሌለበትና ድርጅቱም ዋጋውን የመወሰን መብት ሊሰጠው እንደማይገባ እንደዚሁ በፌስቡክ ገጹ ላይ ገልጿል ማለት ነው። ምን ማለት ነው? ድርጅቱ ዋጋ የመወሰን መብት ሊኖረው አይገባም። ዋጋው ሊወሰን የሚገባው በመንግስት ነው። ከዛ በተጨማሪ መንግስት ከዚህ ቀደም ያደርግ እንደነበረው ለድርጅቱ ወይም ደግሞ ለሸዋ ዳቦ ያደርግ የነበረውን ድጎማ መቀጠል መቻል አለበት። ምክንያቱም ዞሮ ዞሮ የህዝቡ ተጠቃሚነት መኖር ስላለበት ማለት ነው። ስለዚህ በቀጣይ ምን ሊሆን ይችላል የሚለውን አብረን የምንመለከት ነው የሚሆነው። ኢትዮ ዜናን እያደመጣችሁ ትገኛላችሁ። ከኢትዮ ዜና ጋር በድጋሚ ቆይታችሁናል።